የሌባ አይን ደረቅ መልሶ ልብ አድርቅ ነው እንዴ? እንደዛ ነው እንዴ የሚባለው? ሰሞኑን ይሄ ብሩክ የምትሉት ማለት ይሄ ማን ነው ሲሙ ሞጎስ የምትሉት ከማለዳ ምን እንደተፈጠረ አይተን ነበር። የምር እኔ በዛሬ ቪዲዮ ያገኘዋል በቃ አለቀለት ብዬ ነበር። ነገር ግን ደግሞ አላለቀለትም። እንደምንም ብሎ ራሱን አትርፈዋል ማለት ነው። በዛ በኋላ ደግሞ ይቺ ማለዳ የምትባለው ጭራሽም በእኔ ምክንያት ነው የተረፍከው ቢላ እሱን ለመውቀስም ይሁን ድጋሜም ደግሞ ያ ነገር እንዲፈጠር ፈልጋ ይሁን ባላቅም ብቻ በእኔ ምክንያት ነው የተረፍከው አብቅቶልህ ነበር እያለችው ነበር። ሞቼ ነበርም ግን ደግሞ በአንቺ ምክንያት እንደሆነ አትርሺው። ይሄ ነገርህ ግን አንድ ቀን እንደሚያስገድልህ ማወቅ አለብህ። አታስቢ። ግን እኔ እንዳንተም ቢሆን ኖሮ ብዙ ነገር አደርገ ነበርኩኝ። ምን ታደርጌ ነበር እንዴ? አንተን ለብሩኬ አሳልፌ ቢሰጣ ብሩኬን እንደሆነ ታውቀዋለህ አይደል እንዴ? ለብሩክ አስቢው፣ ለሱ አሳሽኝ። እኔ ደግሞ ለሱ ያለውን ነገር ሁሉንም ነገር ነግረዋለሁ። እንዲያምነኝ ደግሞ የራቁትን ፎቶሽን አሳየው ነበርኩኝ። እስቲ አስቢው፣ የጭንቅላት ብዙ ነገር ነው የሚደረገው። መቼስ እኔ አልሞቱም ነበር። በዛ ላይ ደግሞ ብሩክ እኔን አይገድለኝም። ምክንያቱም እኔ የልጁ መዳኛ ነው። አስቦት እዚህ ጋር ማለት ነው። እኔ የልጁ መዳኛ ስለሆንኩኝ የፈለኩትም ካንቺ ሲማግጥም ቢያይኝ ምንም ነገር አያደርገኝም አለ። አሁን ይሄ ጓደኛ ይባላል? የምር ልጁ እንደሆነች በኔ እጅ ናት አለ። እሱ ጭራሽም ፈጣሪ ሆና ማለት ነው። ምናልባት ልጅቷ ብትታከሙም ባትታከሙም መጀመሪያ በተወሰነላት ነገር ወደ ኋላም አይል ወደፊትም አይል። ስለዚህ በዚህ ልክ ደግሞ የምር ጓደኛ የሚባለው ነገር እንዶ ሲሙ ራሱ እንደሚያስጠላ ነው የሚያስታውቀው በዚህ ቪዲዮ ማለት ነው። ምክንያቱም ብሩክ ለሱ ያለው ክብር ያስታውቃል። ይሄ ደግሞ ጉድጓድ ነው የሚከራው ማለት ነው። አንድ ሰው በከራው ጉድጓድ ራሱ ተመልሶ ይገባበታል ይባላል። ስለዚህ አሁን ምን እያለ ነው? አንቺ ብትነግሪ ወይም ደግሞ አሳልፈሽ ብትሰጪኝ ኖሮ ብሩክ እኔን ምንም አያደርገኝም፣ ምክንያቱም የልጁ ህይወት በእኔ እጅ ስለሆነ እያለ ነው። ጉድ ነው። ደሞስ ቀድሞ አንቺን ነበር የሚደፋሽ። እኔ ወንድ ልጅ ነኝ ይፋለማው ነበርኩኝ። ጉድ ወንድነት እኮ አየሁት። ሽንትህን እኮ መቋጠር አልቻልክም ነበር። አፍሽን አትክፈቺ። እኔ ብሩክን መስየሽ ነው እንዴ? እውነቴን እኮ ነኝ። ወንድነትህንማ አየሁት። ሽንትህን ራሱ መቆጣጠር እያቀታን ነበር እንዴ? አሁን ስትወጣ ነው እንዴ ወንድ ወንድ የሚያጫውተው? እንዲሁም ደግሞ ስትወጣ ነው እንዴ ወንድ መሆንን ያወቅከው? ኢየሱስ በትክክል ያው እዛ ውስጥ እያላ እዛው ልብስ ዶላ ውስጥ ገብቶ ወዝ በወዝ እየሆነ እዛ ተቀምጦ ነበር። ላባልአብ እየሆነ ማለት ነው። አሁን ሲወጣ ወንድ እንደሆነ ወይም ደግሞ ብሩኬ እሱን ካገኘው እንዳይገድለው ወይም ደግሞ ወንድ ሆኖ ፊት ለፊት የሚጋፈጠው ነገር አሁን ትዛለው ማለት ነው። የዛኔስ ያንን አክል ከሆነ አይ በዚህ ውስጥ ከመታፈነ በቃ ሊውጣ ያለውን ነገር ማየት አለበት። ይይኝ እንደሚፈጠረው ነገር ደግሞ አብሬ አያለሁኝ። በቃ ከገደለኝ ይግደለኝ፣ ከገደልኩት ይገድለዋለሁኝ ብሎ ለምን ወጥቶ አልተፋለመም? አሁን ሲወጣ ወንድ እንደሆነ አስታወቀ ማለት ነው። ብሩክ ራሱ አሁን አሁን ሳስበው ጅል እየመሰለኝ ነው እንዴ። ቅድስት እኮ እየነገረችው ነው። በእርግጥ ልጅቷ ታማለች። ምናልባት የሆነ ነገር ያኔ ቢለው ያስቀይመዋለሁ በማለትም ይሁን ወይስ ደግሞ ሰው ይህንን ያክል ጉድጓድ እንደሚከራላት አያቅም ይሁን አላቅም። ቅድስት ብዙ ጊዜ ጋሼ ይሄ ቤት እኮ ትክክል የሆነ ነገር አለው፣ መኝታ class ውስጥ የሆነ ነገር ሳይኖር አይቀርም ስትለው እሱ ደግሞ አይ በቃ ዝም በይው ቅድም ነው የወጣሁት ብሎ፣ አንዳንድ ሰው ቢሆን እንዴ ምን ተፈጥሮ ነው ወይስ ደግሞ ምን ቢኖር ነው ብሎ ገብቶ ይፈትሽ ነበር። ይሄ ደግሞ ገብቶም ሳይፈትሽ እቤቱ ነው ገብቶ ተኛ። ሴተኛ ደግሞ ይቺ ማለት የምትባለው ሚስት ተብዬው ማለት ነው። ውጣ አለችው። ይሄም ቃስ እያለ ሲወጣ ቅድስት እያገኘችው ነበር። ቅድስት አግኝታ ጋሼ ጋሼ ብላ ብትጠራም እንደ የሆነ ሰው አሁን ወጣ ስትለውም ያው እሱ ትንሽ ከነሱ ተከራክሮ በር ከፍቶ ወጦ ትንሽ ተመልሶ ይመጣል። አንቺ ምን ነው ያስገባሽው ሰው አለ እንዴ እንደዛ የምትይው? አረ እኔ ምንም እያለች ነበር። ግን ደግሞ ነገሩ ቶሎ አይገባውም መሰለኝ ብሩኬ። አንዱን ሰው ካመነ አመነ ነው መሰለኝ። አንዳንድ የሚጠራጠር ሰው ቢሆን እስካሁንም ይጠራጠርና ለልጅቷ አንድ ነገር ያደርግ ነበር ማለት ነው። ለምን ብዙ ሰው አይታመንም፣ ብዙም ሰው ደግሞ እያለችው ባለች ሰዓት ቅድስት አይ እንደዛማ አይሆንም፣ ሁሉም ሰው ጠርጥረን ደግሞ እንዴት እንሆናለን እያላት ነበር። ቆይ ለምን እንደ አማራጭ ሌላ ሰው አትፈልግም ቤትህን የሚገዛልህ? ይሄ ሰው ደግሞ አንድ ሰው ማመን ተስፋ ማድረግ ጥሩ አይደለም። ሌላም አማራጭ ደግሞ መፈለጉ አይከፋም ብትለውም እሱ ሊሰማትም አልቻለም። ከዛ ይቺ ኢፍረታን ገድላታለሁኝ ካገኘኋት። ለምን ብሩክ ለብሩክ የነገረችው ኢፍረታ ናት። አንተ ቤት እንደሆንክ ትንገረው ደግ አደረገች። ግን አንድ ነገር አስቢ፣ አንቺ በእኔ እጅ እንዳለሽ እንድትረሺ። ይህንን ቪዲዮ ማን እንደላካላት ሳያቅ ብሩክን ጋር ይደርሳል። እሱንም መርሳት የለብሽም። ሲላት ደግሞ ይቺም አበደቻ። ወይኔ ይቺ ውሻ ይሄ አሁን ጥሩ ጥሩ የሰራ ሰው እንዴ ጥሩ የሰራ ሰው መሆኗ መቆጣቷ ነው እኔን እንትን የሚያደርገኝ የምታስጠላኝ ማለት ነው። ጥሩ እንደሰራ ሰው ወይኔ ይሄ ውሻ ማለት አንቺ ነሽ እንጂ እንዲሁ ከወንድ ከማንም ወንድ ሄደሽ ተልከስክሰሽ ተልከስክሰሽ አሁን ይሄ ውሻ ያለሽ እንዴ? ግን ይቺ ማለዳ ናት ማነት ተብዬው ማለት ነው። ይህንን መሰላ ባልቴታ ከማንም ስትማግጥ የምትውል ቅሌታም ሴት ናት። የምር እጭ። ከዛ ደግሞ ወይኔ ይሄ ውሻ ብላ እዛም ባለችበት ማልቀስ ጀመረች። ሞጎስም ትቷት ሄዳ እሷ ደግሞ ስለታናደዳች መሰለኝ ይህንን መጠጡን ጀመረች። እየጠጣች ነበር። ሶስት ሁለቱን ጨርሳ ሶስተኛ ጨምሩልኝ እያለች እየተጨመረላትም ነበር። በዛን ሰዓት ይሄንን ጠጥታ ጠጥታ አብዳ ወደ ቤት ትመለሳለች። ወደ ቤት ስትመለስ ደግሞ ብሩክና ቅድስት እያወሩ ነበር። ጭራሽ ተጋብታችሁ ጠበቃችሁኝ ብላ እሪ አትልም። ያዛኔ እንዲሁም ምላሷ ተሳስረዋል። እንዴ ጠጥተሽ ነው እንዴ ማለት ጠጥተሽ ነው? አራ ምን እጠጣለሁኝ? ቢጠጣስ እናንተ አቃጠላችሁኝና አቃጠላችሁኝና ካዛ ደግሞ ቢጠጣ ምን ችግር አለው? ቢላ ጥሩ እንደሰራ ሰው ምላስዋን ሞልታ የምታወራው ነገር። አንቺን ደግሞ ካልሰራሁልሽ እኔ እኔን አይደለሁኝም ማለት አትበይኝ፣ ካልሰራሁልሽ ይገድለሻለሁኝ ብላ ቅድስት ላይ ትጮሃለች። ማለት ምን እያልሽ እንደሆነ አውቀሻል? አርፈሽ ግቢ። አልገባም፣ እዚሁ ተነጋግረን እንጨርሳለን እያለች ነበር። ከዛ እንደምንም ብሎ ክላሷን ይዟት ይገባል። ይቺም ኤፍራታ ተብዬው ይሄ የሞገስ ፍቅር ይዞታል መሰለኝ። ማለድ በጣም አደገኛ ሰው ናት። ምን ታመጣለች ብለሽ ነው? አራ ያሰበችውን ከማድረግ ወደ ኋላ አትልም። በጣም ቆራጥ ናት። ግን ደግሞ ይህንን ነገሯ ይወድለታለሁኝ። ደፋር ሴት ይመችኛል እያላ ነበር። ይሄም ቅሌታ መሆና ልጅ ግን ማለዳና እኔ በቀላሉ ምንለያይ ሰዎች አይደለንም። የምሳሌን ጉዳይ ነው። እሱስ አዎ እሱስ ልክ ነው። ይቺ ምሳሌ የምትባለው ልጅ እህቴን ህይወቷን ስቅልቅል አደረገችበት። የምሳሌ ነገር በቀላሉ እንደሚቆም አይደል፣ ይቀጥላል። የማለት ብቻ ሳይሆን የኔን ፍላጎት አለባት አላ። ጉድ እኮ ነው። ልጅቷ እሷ እሱ እንዳለው እሷ ማለት ይቺ ማለት ብቻ መሞቷን የምትፈልግ ሳይሆን እኔም መሞቷን ነው የምፈልገው እያለ ነው። ቆይ ግን እንዴ በምን ችግር ነው እንደዛ ሊል የቻለው እንዴ? እኔ አንዳንዴ እኮ ወላሂ ጉራ ነው የሚገባኝ። አውዙ ቢላ በስ ያኔ እኛ ግን ትንሽ የሆነ እኛ የሆነ ችግር አለብኝ እኛ ተመልካች ራሳችን ማለት ለምን ችግር አለብን? የሆነ በቃ አለ አይደል የሆነ ቪዲዮውን አይታችሁ እናንተ ያኔ ድራማ እንደሆነ እያወቅና የሆነ ስሜታዊ የሚያደርገን ነገር ሳንፈልግ ያኔ በግድ ማለት ነው። ያኔ ስሜታዊ ለመሆን ፈልገን ወይም ደግሞ አስበን አይደለም፣ ግን ደግሞ የሆነ አለ አይደል ስሜታዊ የሚያደርጋችሁ ነገር ያኔ ቪዲዮውን ካያችሁ ድራማ እንደሆነ እያወቃችሁ የሆነ ውስጣችሁ ላይ ጥሩ ስሜት አይሰማችሁም። ለምን እንደሆነ ግን አላውቅም።
ግን ይሄ ቪዲዮ የምር ብዙ ነገር ያስተምራል። አንደኛ ማንንም ሰው ማመን እንደሌለብን፣ እንዴ ጓደኛ ተብሎ ይህንን ያክል አንድ ላይ አብሮ አድጎ ያኔ በዛ ልክ ደግሞ ይህንን ጉድጓድ መቆፈር፣ ይሄ ማነው ሞጎስ ነው ማነው የሚባለው ማለት ነው። ሌላ ደግሞ ያኔ ሚስት ተብዮም እንደዛው። እኔ የምር ግራ ነው ግብት የሚለኝ አንዳንዴ። ለማንኛውም ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ሀሳብ አስተያየት ካላችሁም comment ስር አስቀምጡልኝ። ይቺ ማለዳና ይሄ ሞገስ የሚባሉት እጭ አስጠሉኝ የምር ተጃጃሉብን ማለት ነው።